አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? በጠየቃችሁ መሰረት አበባው እንዴት እንደሚሰራ ይዤላችሁ መጥቻለሁ ማለት ነው። እና አንድ አበባ ብንገዛ በጣም ውድ ነው ማለት ነው። ግን በቀላሉ ወረቀቱ ርካሽ ስለሆነ በቀላሉ ቤታችን ውስጥ ራሳችን መስራት እንችላለን ማለት ነው። የአበባውን መስሪያ ወረቀት ገዝተን፣ ምክንያቱም አንዷን ፍሬ ሄደን ገበያ ላይ ብንጠይቅ በጣም ውድ ነው ማለት ነው። ግን በቀላሉ እንደዚህ ራሳችን ቤት ውስጥ መስራት እንችላለን ማለት ነው። እና ያው እንደምታዩት ይሄ ማለት ነው። ይህን ራሱ በጋዜጣ ነው የሰራሁት ማለት ነው። ከዛ ቀለም እቀባዋለሁ። ወረቀትም ካለ ወረቀት መጠኑ ቁመት በረጅም ከፈለጋችሁ በረጅሙ፣ አጭር ከፈለጋችሁ ባጭሩ በወረቀት ራሱ መስራት ትችላላችሁ ማለት ነው። እንጨት እንደዚህ እንዲቆምልን ማለት ነው። እና ይህንን ይመስላል እንግዲህ እስከ መጨረሻው ተከታተሉኝ። አበባው እንዴት እንደምሰራ አሳያችኋለሁ ማለት ነው። ጋዜጣውንም እንጨት እንዴት እንደምሰሩ ከፈለጋችሁ ቀለም ትቀቡታላችሁ ወይም ደግሞ የሚሸጥም አለ ማለት ነው። ይህን የሚመስል ወረቀት የሚሸጥ አለ፣ አረንጓዴ ማለት ነው። እሱንም ገዝታችሁ መጠቅለል ትችላላችሁ። ከምንገዛ እንደዚህ ማስቀመጫውንም ሁሉንም ራሳችን ሰርተን ቤታችን በጌጣጌጥ ማስዋብ እንችላለን ማለት ነው። ብዙ ገንዘብ አውጥተን ከምንገዛ፣ ያልሆነ ነገር ከምንገዛ ራሳችን በእጃችን ሰርተን ምርጥ አድርገን ለገበያ የሚሰራውና ለራሳችን ብለን የምንሰራውም አንድ አይደለም ማለት ነው። የሚያስፈልገን ነገሮች እነዚህ ናቸው ማለት ነው። ይህንም ቆርጫው ነው እንጂ ረጅም ነው፣ እኔ የቆራርጫው ነው ማለት ነው። እና ይህን ይመስላል ማለት ነው። በተለያየ color በምትፈልጉት በነጭ፣ በቀይ በምትፈልጉት color መግዛት ትችላላችሁ። እና የሚያስፈልገን ነገር ጋዜጣ፣ ሽቦ መግዛት ወይም ደግሞ ከኤሌክትሪክ ገመድ ማውጣት ትችላላችሁ። ቀለም እንዳልኳችሁ ቀለሙን መግዛት ካልፈለጋችሁ ወረቀቱን መግዛት ትችላላችሁ ማለት ነው። የምታገኙበት ቦታ ይህንን መጽሐፍ፣ እስክሪብቶ ምናምን የሚሸጥበት መክተባ የሚባለው ማለት ነው ቦታ ብትሄዱ ታገኙታል። እና የምታገኙበት ቦታ መክተባ ነው ማለት ነው። ሄዳችሁ የወረቀት የአበባ ወረቀት ብላችሁ መግዛት ትችላላችሁ ማለት ነው። አሁን አሰራሩን ተከታተሉኝ። እንደዚህ ከቆረጣችሁት በኋላ 1 2 3 4 እንደዚህ አራት ነው ማለት ነው የሚያስፈልገን። ይኸው እንደዚህ አጥፌዋለሁ ማለት ነው። ሳጥፍ አንድ ምልስ አንድ ምልስ አንድ ምልስ አንድ ምልስ ነው። እንደዚህ ካጠፍነው በኋላ መሀሉ ላይ በሽቦ እናስረዋለን። እንደዚህ ካሰርነው በኋላ እያንዳንዷ ወደ ላይ እንመልሳታለን።
ይኸው እንደዚህ ከሰራነው በኋላ አራቱን ማለት ነው። ከዛ የዚህ ስንት ያስፈልገናል? 4 2 3 4፣ የዚህ 4 ማለት ነው። እና እንደዚህ እናደርገዋለን። እንደዚህ በእጃችን እንትን ያለው እንደዚህ ከፈትፈት ካደረግነው በኋላ አበባ እንዲመስል በመቀስ እናስተካክለዋለን። ስንቆርጠው እጃችንም እኩል ስለማይሆን እና እንደዚህ ካደረግነው በኋላ አሁን አበባ ይመስላል ማለት ነው። እንደዚህ ከርክመን ካስተካከልነው በኋላ እግሩን እንሰራለን ማለት ነው። ጋዜጣ እንደዚህ ጫፏን እናጣብቃታለን ማለት ነው። ቀለም እናንተ በምትፈልጉት color መስራት ትችላላችሁ ማለት ነው። ደስ ባላችሁ ወረቀቱን መግዛት ከፈለጋችሁ በምትፈልጉት color አለ ማለት ነው። ወረቀቱንም እንደዚሁ ደስ ባላችሁ በቀይ፣ በነጭ፣ ሮዝ color። ይኸው ቀለሙን ቀብተን ከደረቀ በኋላ ይሄንን ይመስላል ማለት ነው። ጋዜጣ ራሱ አይመስልም፣ ግን ነጩን ካረግነው ጋዜጣ እንደሆነ ያስታውቃልም ያስጠላልም። ከዛ የጠቀለልነውን ሽቦ ማለት ነው አምጥተን ብቻ ውስጥ እናስገባዋለን። ይህንን ይመስላል ማለት ነው። ከዛ በኋላ የምንፈልገው እቃ ውስጥ ያዘጋጀነው እቃ ውስጥ ማለት ነው አምጥተን ማስቀመጥ ማለት ነው። ይህንን ይመስላል። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ሰላማችሁ ይብዛ። Bye bye።